ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ከዚህ ደግሞ ከሳውዲ አረቢያ ወደ ሀገራቸው የገቡትን አላህ የደስታ ኑሮ ይስጣቸው፣ አላህ በቃ ይበላቸው የሰው ሀገር ኑሮ እና አላህ የሚያስደስታቸው አላህ አድርጋቸው። እነዚህም እዚህ ያሉትንም አላህ በሰላም አቅፎ ደግፎ አላህ ያስገባቸው እና የምንጊዜም ዱአዬ ነው። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ የምናጸዳባቸውን ነገሮች እንዴት ነው ራሳችንን ሳንጎዳ መጠቀም የምንችለው የሚለውን ነው። ይህንን ቪዲዮ ለመስራት የፈለግኩት ብዙ ሰው በክሎሮክስ የተጎዳ አለ፣ የክሎሮክስ አጠቃቀምን የማያውቅ አለ፣ የሚያውቅም አለ። ግን ያው ለአንድ ሰው እንኳ ቢጠቅም ብዬ ነው የሰራሁት እና ከቻላችሁ share ብታደርጉልኝ በጣም ደስ ይለኛል። እና ክሎሮክስ ስንጠቀም ማለት ነው በውሃ ነው ቀላቅለን የምንጠቀመው፣ ብቻውን በጭራሽ መጠቀም የለብንም። እና አንዳንድ ጊዜ ሳይ እንደዚህ መክተፊያ ላይ ምናምን ብዙ ጊዜ ዝም ብለው ድፍት ሲያደርጉበት አያለሁኝ። እና በጣም መጥፎ ነው። ያ ባፍ ሲገባ ምን ሲል አይን ይጎዳል፣ አይን ያፈዛል፣ በጣም ይጎዳል። እና ራሱ እንኳ ተጽፎበታል ራሱ ክሎሮክሱ ላይ እንዴት እንደሆነ አጠቃቀሙ ማለት ነው። እና ውሃ ጋር ነው የምናቀላቅለው፣ ውሃ ጋር ብቻ ማለት ነው። ሌላ ጋር አናቀላቅልም። ሳሙና ከፈለግን መጀመሪያ በሳሙና አጽድተን አሁን bathroom መጠቀም ከፈለግን ለማጠብ ከፈለግን ማለት ነው መጀመሪያ በሳሙና በደንብ አጥበን ከጨረስን በኋላ ለቅልቀን ከጨረስን በኋላ ከዛ ክሎሮክሱን አንድ ኩባያ ክሎሮክስ 250 ሚሊ ሊትር ማለት ነው። ከዛ 5 ሊትር ውሃ ላይ እንቀላቅለዋለን። ከዛ በኋላ ግን ያው ጓንት ማድረግ አለብን፣ ማስክ ማድረግ አለብን እና ትንሽ ራቅ ብለን ነው መጠቀም ያለብን ማለት ነው ይሄን ነገር። እና መስኮቱ ምኑ መጀመሪያ ከማጽዳታችን በፊት እንደዚህ fan ም ካለ የሚያስወጣ አየሩን መስኮት ካለ እንከፋፍተዋለን፣ የታፈነ አየር እንዳይሆን ማለት ነው። ከዛ bathroom ኣችንን በደንብ ካጠብን በኋላ በሳሙና በምናምን ይህን ያቀላቀልነውን ውሃ ጋር ያቀላቀልነውን ክሎሮክስ በዛ ደግሞ እናጥበዋለን ደግመን ማለት ነው። እና ራቅ ብለን ነው ማጠብ ያለብን። እጃችን እንትና በአፋችን በአፍንጫችን እንዳይገባ፣ ማስክም ካልፈለግን ሻርፕ ነገር መጠቅለል ጥሩ ይመስለኛል እና ትንሽ የሚያግዝ ይመስለኛል ማለት ነው። እና ከዛ በኋላ ወዲያው ለቅለቅ ለቅለቅ አድርገን እናጥበውና ትተነው እንወጣለን በውሃ ሳናጥብ ማለት ነው። 10 ደቂቃ ከቆየን በኋላ ከዛ አየሩም ይሄዳል። ተመልሰን መተን በውሃ በደንብ አጥበን ጨረስን ማለት ነው። እና ግን ፌሪ ጋር አይቀላቀልም ምንም ቢሆን ለብቻ ነው። መጀመሪያ በፌሪ በምን ታጥበው ከእንደገና በዚህ ማለት ነው። እና የምንበላበት እቃ አለ አይደል? ለምግብ የምንጠቀምበት እንደ መክተፊያ ነገር ደግሞ ሲሆን ይለያል። አሁን 4 ማንካ የሻይ ማንካ የሚሆን ክሎሮክስ 20 ሚሊ ሊትር ማለት ነው። ያንን በ5 ሊትር ነው አቀላቅሉት የሚለው ማለት ነው ጽሁፉ ላይ ካነበባችሁት። ከዛ መጀመሪያ ያው በደንብ እናጥበዋለን። እሱንም በሳሙና በደንብ ካጠብን በኋላ ያንን ውሃውን ካቀላቀልን በኋላ ክሎሮክሱ ጋር እንዘፈዝፈዋለን በውሃው እና በክሎሮክሱ ማለት ነው። ከዛ 2 ደቂቃ ምናምን ከቆየን በኋላ አውጥተን አለቅልቀን በውሃ በደንብ አጥበን አዳርቀን ያው እንደዛ ማለት ነው። ያው kitchen ም ሆነ ምን ሆነ ማጠብ ከፈለግን እንደዛው በዛው ደረጃ በሀማም በምናጥብበት ነው መሆን ያለበት መሬቱን ስናጥብ ማለት ነው። እና ግን ያው ቶሎ ብለን ለቅለቅ አድርገን ወጥተን ተመልሰን አየሩም ከወጣልን በኋላ ከዛ በኋላ ነው እንደዛ ገብተን በውሃ ምናምን ማጠብ ያለብን። እና ራሳችንን ብንጠብቅ ጥሩ ነው። እና በጣም አደገኛ ነው ክሎሮክስ ማለት ነው። ሌላውም ነገር ቢሆን በእጃችን ምንም ነገር ባንነካ ጥሩ ነው። ክሎሮክስም ሆነ ጀፍም ሆነ ምን ባንነካው ጥሩ ነው። ጓንት ብንጠቀም፣ እኔ ጓንት በጣም ብናስለምድ ጥሩ ነው ለሁላችን፣ ለጤና ከጤና የበለጠ ነገር የለምና ማለት ነው። ይሄን ደግሞ ስለ ሰነታይዘሩ ማውራት የፈለግኩት እኔ አሁን የምጠቀምበትን እንደው ለአንድ ሰው እንኳ ቢጠቅም ብዬ ነው። አሁንም አለ እኛ ጋር ኮሮና አላለቀም እና ሱፐር ማርኬት በሄድኩኝ ቁጥር ማለት ነው እና ቦርሳ ስነካ፣ ስልክ ስነካ፣ ምን ስል በየሰዓቱ በየደቂቃው ማለት ነው ሰነታይዘር እጠቀማለሁኝ እጄ ላይ። እና እጄ ያው ይቀላል ምን ይላል፣ ግን አሁን የማደርገው ማለት ነው ጓንት እለብሳለሁ መጀመሪያ። ከዛ ቦርሳዬንም ከመንካቴ በፊት አንድ ነገር ብርም ነገር ከመንካቴ በፊት በሰነታይዘሩ ጓንቱ ላይ እያረኩኝ እጄን በደንብ እያጸዳሁኝ ከዛ እጠቀማለሁ ማለት ነው እንደዛ።
እና ለብዙ ሰዓት እንደዚህ ቶሎ ቶሎ የምትጠቀሙ ከሆነ ጓንቱ ላይ ብትጠቀሙት እጃችሁንም አይጎዳም ማለት ነው። ማንኛውም ነገር መቼም ኬሚካል ሆነ ምን ሆነ እጅ ላይ እንትን ሲል ሲደጋገምና ሲበዛ በጣም መጥፎ ነው። ወደ ሰውነታችን መግባቱ አይቀርም እና ይጎዳናል በማለት ነው። እና ያው አንዳንድ ጊዜ ደግሞ ክሎሮክስ ብዙ ጊዜ ባናበዛ በሳምንት ወይ ሁለት ጊዜ ወይም አንድ ጊዜ ብናደርገው፣ በሌላ ሰዓት ደግሞ እንደዚህ counter ምናምን ለማጽዳት ይህንን እንደ ምርጫ ብንጠቀመው ጥሩ ነው። ይሄ vinegar ኡን ማለቴ ነው። ሆምጣጤውን በሱ ውሃ ትንሽ ቀላቅለን በዛ ብናጸዳ በብዛት ይጠቅመናል ብዬ አምናለሁኝ። እና ክሎሮክሱ በተለይ በጣም አደገኛ ነው። አንድ ጊዜ ያጋጠመኝ እንደዚህ ትንንሾቹ አሳዎች አሉ አይደለ፣ ለጌጥ ምናምን የሚሆኑት፣ እና የሆነች ልጅ ናት። ከዛ አውጥታ ምን ብላ እቃውን በክሎሮክስ አጠበችው። ከዛ በኋላ ያው በደንብ በደንብ አለቅልቃ አላጠበችውም ይመስለኛል። ከዛ ተመልሳ አሳዎቹን አስገብታ ምን ብላ ውሃ አድርጋ ስታዋቸው በማግስቱ አላገኘናቸውም፣ አሳዎቹን ሙተዋል። እና ያው ምን አይነት ኃይል እንዳለው እንግዲህ የቀረው እዛ በደንብ ስላልታጠበ ይመስለኛል። እና ያን ያህል እንኳን እንትን ብሎ እንደዚህ የሚገል ደረጃ ነው የደረሰው፣ እንትኖቹን ገደላቸው ማለት ነው። እና እጃችንም ቢሆን መግባቱ በእጃችን ጥሩ አይደለም። እንደማንም ብለን ጓንት ብንጠቀም፣ ሰው እንኳን ባይገዙልን እንኳን ራሳችን ገዝተን፣ ራሳችን ደግሞ ሻርፕ ነገር ፊታችንን ጠቅለል አድርገን አፍንጫችንን እና በአይናችን እንዳይገባ ደግሞ ትንሽ ራቅ እያልን ብንጠቀመው ክሎሮክስን በጣም ጥሩ ነው ብዬ አስባለሁኝ። ጤናን የመሰለ ነገር የለም። በጤና ሀገርም መግባትን የመሰለ ነገር የለም። ጉልበት አልቆ በዛ ላይ ደግሞ ጤና አጉድሎ መግባት በጣም ከባድ ነው። እና እንደዚህ እያደረግን ብንጠቀም በጣም ደስ ይለኛል። እና ያው አንዳንድ ሰው አናፈጥንም ነው የሚለው፣ በጓንት አናፈጥንም ይሉኛል። ግን ያው ማፍጠኑ አለማፍጠኑ ሳይሆን ዋናው ጤና ነው ብሎ ማሰብና እንደዚህ መጠቀሙ ጥሩ ነው። እንደዛ ጓንት ብናደርግ በጣም ጥሩ ነው። ምንም ነገር ኬሚካል ነገር ስንጠቀም ጓንት ብንጠቀም ጥሩ ነው። እና ከፊታችንም ራቅ አድርገን ትንሽ ብንጠቀመው ጥሩ ነው። ቶሎ ካረግነው በኋላ ደግሞ ትንሽ ገለል ብለን አየሩ ምኑ ከሄደ በኋላ እና ከዛ በኋላ በደንብ በውሃ ማለቅለቅ ነው። ግን ያው እንደነገርኳችሁ በተቻለ መጠን ወደ እጃችን ብዙ ነገር ኬሚካል ምናምን ስንነካ ወደ ሰውነታችን መግባቱ ስለማይቀር ጓንት ብንጠቀም ጥሩ ነው። እና አንዳንድ ሰው አሁን ጓንት አይመቸውም ምን አይለውም፣ ግን ይለመዳል። አንዳንዱ ደግሞ ጓንት ያኔ powder ያለው ጓንት ቢሆን ጥሩ ነው ለእጃችንም። እና ያንን ነገር ብቻ ከተጠቀምን በኋላ በሌላው ሰዓት ምንም ችግር የለም፣ ባዶውን መስራት እንችላለን። ግን እንደ ክሎሮክስ ምናምን ያለውን ነገር በተቻለ መጠን ብንጠነቀቅ ጥሩ ነው። ከጤና የበለጠ ነገር የለም። በሰው ሀገር ላይ ሰው ተሰቃይቶ ምን ብሎ ጤና አጥቶ ደግሞ መግባት የለበትም። እና በሌላ ቪዲዮ እስከምመለስ ሰላም ቆዩልኝ።